ብቻህን በክብር ዙፋን ላይ ተቀምጠህ ትመለካለህ።
የጌታ ሰላም ከሁላችሁም ጋር ይሁን። በጌታ ሰላም ሁላችሁንም ሰላም እላለሁ። ጌታ ኢየሱስ የተመሰገነ ይሁን። ስለ ሁሉ ነገር ጌታ ይመስገን። ስለ ዴቮ አንድ ነገር ተናግሬ ወደ እግዚአብሔር ቃል እሄዳለሁ። ለጉባኤው ለዴቭ እንድትጸልዩለት በጣም በጣም እፈልጋለሁ። ሸክም ልሰጣችሁ እፈልጋለሁ። ዴቭ፣ ከፊትህ እግዚአብሔር ክብር አስቀምጧል። ከረጅም ጊዜ ጀምሮ ልቤ ላይ አክብዶታል ይህን ነገር። ዛሬ ግን የሆነ ነገር I feel አድርጌያለሁ። ይህን የመጣውን ክብር ጠብቅና ያዘው። እግዚአብሔር አሁን ካለህበት ከምታገለግልበት ክልል ያወጣሃል። ያ ልጅ የት ሄደ ተብሎ የምትፈለግበት ዘመን ቅርብ ሩቅ አይደለም። ስለዚህ ሐሙስ ዕለትም ነካክቸዋለሁ፣ ግን አለ ክብር። ጉባኤው እንድትጸልዩለት ሁላችሁንም በጌታ ፍቅር እለምናለሁ። ዛሬ የምንካፈለው ቃል ያለው መክብብ 11፣ መክብብ 11 ቁጥር 10። ሕፃንነትና ጉብዝና ከንቶዎች ናቸውና ከልብህ ሐዘንን አርቅ፣ ከሰውነትህም ክፉን ነገር አስወግድ ይላል። ምን ይላል? ሕፃንነትና ጉብዝና ከንቶዎች ናቸውና ከልብህ ሐዘንን አርቅ፣ ከሰውነትህም ክፉን ነገር አስወግድ። የመልእክቴ አርዕስ ጌታም በልቤ ውስጥ ያስቀመጠው የልብ ሐዘንን ማራቅ፣ የልባችሁን ሐዘን ምን በሉ? አርቁ። የመልእክቴ አርዕስ ይሄ ነው። ከልባችሁ ሐዘንን ምን በሉ? አርቁ። ይህን ክፍል ስንመለከት ከላይ ባሉት ቁጥሮች ላይ፣ በዚሁ ክፍል ላይ ማለት ነው፣ በቁጥር 8 እና ቁጥር 9 ላይ የተጠቀሰውን ክፍል ስንመለከት ቁጥር 8 ላይ ምን ይላል? ሰው ብዙ ዘመን በሕይወት ቢኖር በሁሉም ምን ይበለው? ደስ ይበለው ይላል። ስንት ዘመን? ብዙ ዘመን። እግዚአብሔር የምንኖርበት ዘመን ምን ብሎልናል? ቀጥሮልናል። እኔ ጆኒ የምኖርበት እድሜ ምን ተብሎልኛል? ተወስኖልኛል። ስለዚህ በዛ በምኖርበት እድሜ ግን መጽሐፍ ቅዱስ የሚነግረን ምንድን ነው? በሚኖርበት በሕይወት ዘመኑ ምን ይበለው? ደስ ይበለው። መጽሐፍ ቅዱስ ፊልጵስዩስ ላይ ሁልጊዜ በጌታ ምን ይበላችሁ? ደስ ይበላችሁ። ቀን አልፎ ቀን ሲመጣ በቀን ውስጥ ባሉት ሰከንዶች፣ ደቂቃዎች፣ ሰዓቶች ምን ይበላችሁ? ደስ ይበላችሁ። በማ? በጌታ። በተለይ የክርስቲያን ደስታው የተመሰረተው በማን ላይ መሆን አለበት? በጌታ ላይ ነው። ለዚህ ነው መጽሐፍ ቅዱስ ጌታ የሚለውን ነገር mention የሚያደርገው። ምክንያቱም ከጌታ ውጪ ደስታ የሚሰጡ ነገሮች ብዙ ነገሮች አሉ። ነገር ግን እነዛ ጊዜያዊና ጠፊ ናቸው። ለተወሰነ ሰከንድ፣ ለተወሰነ ደቂቃ፣ ለተወሰነ ቀን ምን እንላለን? እንደሰትባቸዋለን። ይሰለቻል። ከዛ በኋላ ደጋግማችሁ ደጋግማችሁ እስቲ በሕይወታችሁ ያልሰለቻችሁ ነገር ምንድን ነው? ትክክል እንደው ሳትዋሹ ተናገሩ። በሕይወታችሁ ያልሰለቻችሁ ነገር አለ? እኔ ያልሰለቸኝ ነገር አለ። ከጌታ ጋር መሆን። ትላንት አምልኬው አሁንም አምልክ አምልክ የሚል መንፈስ አለ። ጭራሽ ጨምሮ ይመጣል። ለምንድን ነው? እግዚአብሔርን ባሰብኩት ጊዜ ይላል ዳዊት ምን አለኝ? ደስ አለኝ። ሌላ ሌላ ነገር ስታስብ እኮ የሆነ ነገር ትዝ ይልሃል። Full አይደለም፣ ሙሉ አይደለም ደስታው። በዛ ደስ ልትልሰኝበት ባሰብከው ነገር ላይ የሆነ ነገር ይመጣ። እንዴ እንደዚህ አድርጎኛል ነበር እንዴ፣ እንደዚህ ሆኛል ነበር እንዴ፣ በዛን ጊዜ ያቺንማ አለችና የሆነ ነገር ይገባል፣ ጣልቃ ይገባል። በእኛና በኢየሱስ መካከል ግን ማንም ሊገባ አይችልም። በቃ ዝም ብሎ በምድረ በዳ ላይ ያስደስተናል። ዘር ባልተዘራበት በምድረ በዳ ላይ ምን እንዳልሽኝ እንደተከተልሽኝ አውቃለሁ ይላል ኤርሚያስ ላይ። ምንም በሌለበት ዝም ብሎ የሚያስቅ መንፈስ ገባብን። ስለዚህ ከኢየሱስ ጋር የያዝነው ህይወት ምን ይላል? ይጣፍጣል። ደስ ደስ ያለ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ምን አለኝ? ደስ አለኝ። ደስ እያለኝ የምመጣበት ቦታ ቢኖር ይሄ ቦታ ነው፣ የእግዚአብሔር ቤት። እየናፈኩት የምመጣው ቦታ ቢኖር ይሄ ነው። ሌላው እኮ ደግሞ ያ ነገር ይኖር ይሆንን እያልክ የሆነ ነገር እያሰብክ ትሄዳለህ። አንድ ችግር አለ እዛ የምትፈልገው መሄድ የምትፈልግበት ቦታ ነው፣ ግን ያ ነገር ባይኖር እፈልጋለሁ መርጣለሁ እንላለን። ግን እግዚአብሔር ያለበት ቦታ ግን ምንም ነገር compromise የምናደርገው ነገር የለም። እግዚአብሔር በምንም ነገር እንዲህ ብለን side effect ልናወጣለት አንችልም። ስለዚህ ቁጥር 9 ላይ እንደገና ስትመጡ በጉብዝና ወራት ልብህን ምን ይበለው? ደስ ይበለው። ይሄንን ካለ በኋላ ነው ሕፃንነትና ጉብዝና ከንቶዎች ናቸው፣ ከልብህ ሐዘንን አርቅ፣ ከሰውነትም ክፉን ነገር አስወግድ ይላል። የሐዘን ተቃራኒ ምንድን ነው? ደስታ ነው። ደስታ ደስ ሊለን ነው የተጠራ ነው። በቃ ጌታ ሊያስደስተን ነው የጠራው። የተጨማደደ ፊት፣ የተሰበረ ልብ፣ ያዘነ ማንነት እግዚአብሔር እንዲኖረን አይፈልግም። ለዚህ ነው የፊት መጨማደድ የሌለባትን ቤተክርስቲያን፣ ሃሌሉያ፣ ይገባችኋል? የፊት መጨማደድ ሲኖር ታውቃላችሁ፣ ብልህ የሆነ ባል ሚስቱን እንደ አበባ ይንከባከባል። ለምን? ከሷ ምን እንዲያይ? ደስታዋን እንዲያይ። እግዚአብሔርም ደግሞ እኛን ያስደስተን። የዛሬ ደስታችን ለነገ ምናችን ነውና ኃይላችን ነው ይላል መጽሐፍ ቅዱስ ሲናገር። ዛሬ የምንደሰትበት ደስታ የእግዚአብሔር መንፈስ በውስጣችን የሚያፈሰው የሚያስገባው ደስታ ለነገ ነው እኮ ፓኬጁ። ነገን set up አድርጎ በነገ ላይ እየተደሰትን እንገባለን። ዛሬን አስደስቶ በዛሬ ደስታ ደግሞ ነገን ያሻግርና ነገን ያስገባናል። ስለዚህ ሁልጊዜ ሁልጊዜ በጌታ ደስ ሊለን ይገባል። ስለ ደስታ ጥቂት ልበላችሁ። የእግዚአብሔር መንግስት ጽድቅንና ሰላም በመንፈስ ቅዱስም የሆነ ምንድነች? ደስታ ናት። ይኸውላችሁ ስሙኝ፣ ጌታ ይህን ቃል ሲሰጠኝ he knows ያቃል ያቃል እዚህ እየሳቅን እየተጫወትን ስላያችሁን ስለታያችሁ በልባቸው ሐዘን ይዘው ተሸክሞ የምትሄዱ ስንቶች አላችሁ። መንፈስ ቅዱስን እኔ እንዲህ ብየዋለሁ ጌታን ገና ከቤታቸው ሳይመጡ ንካቸው ነው ያልኩት። ጌታ ያስቃችሁ፣ ሐዘናችሁ ይለወጥ በደስታ እርሱት። ስለዚህ ደስታ በመንፈስ ቅዱስ የሆነ ደስታ ናት እንጂ መብልና መጠጥ አይደለችም። ሰዎች ምግብ አዘጋጅተን ፌሽታ አድርገን እንደሰታለን፣ እንስቃለን፣ እንጫወታለን፣ እንዘምራለን። ወደ አሕዛብ ደግሞ ስትሄዱ ይዘፍናሉ። በሉ ጠጡም ዘፈኑም። ከዛ በኋላ ምን ሆነ? ተነስቶ ይሳደባል። ጥዝ ብሎ ጠጥቶ ሰክሮ እንደሆነ መጽሐፍ ቅዱስ ሲናገር የወይን ጠጅ ስጡትና ምኑን ይርሳ ይላል? ሐዘኑን። በዛን ዘመን ሐዘን ማስረሻ ነበር ወይን ጠጅ። አሁን ግን እንደዛ አይደለም። እያሉ መንገድ ላይ እየጨፈሩ እየዘፈኑ ሲሄዱ ታያቸዋላችሁ። ዝም ብላችሁ ያን ይሄ ያለ የሚሄደውን ሰው ብትከታተሉ፣ ቀስ እያላችሁ በመኪና ብትከተሉት የሆነ ቱቦ ውስጥ ገብቶ ወድቆ ተሰብሯል። ለቤተሰቡ ሐዘን ይሆናል። ግንባሩን ተፈልጦ ቢገባ ሚስት ደስ ይላታል? እግሩ ቢሰበር ስራ መሄድ አይችልም። የእንጀራ ገመዱን በጠሰው። ስለዚህ እነሱ እንደሰትበታለን ብለው ያሰቡት ነገር in the other hand ምን ያመጣል? ሐዘን ይዞ ይመጣል። ኢየሱስ የሚሰጠን ደስታ ግን፣ ከመንፈስ ቅዱስ የሆነው ደስታ ግን፣ ሃሌሉያ። ለዚህ ነው መብልና መጠጥ ጋር አይደለም ደስታችን ያለው፣ በዚህ ዓለም ነገር አይደለም ደስታችን። Whatever በሉ የፈለጋችሁትን። መጽሐፍ ቅዱስ ሲናገር ትዳር የእግዚአብሔር በረከት ነው አይደል? ትዳር ውስጥ ራሱ ሁሉ ነገር for a minute ነው፣ ለሰከንድ እና ለደቂቃ ነው የምንደሰትበት። ያንን ትዳር ጣፋጭ አድርጎ እንዲቀጥል ያደረገው ግን ምንድን ነው? ጌታ ስላለ የጌታ መኖር ነው ወገኖቼ። ሁሌ የምናየውን ሰው እንድንወደው፣ በክርስቶስ ኢየሱስ የሆኑትን ወንድሞችና እህቶቻችንን እንድንወድ ያደረገን አጋፔ የሆነው የእግዚአብሔር ፍቅር በልባችን ስለፈሰሰ፣ የእግዚአብሔር ደስታ ውስጣችን ስላለ እንዲሁ እንዲሁ ዝም ብለን ምክንያት ሳንፈልግ እንወዳቸዋለን። በዚህ አጋጣሚ ሁላችሁ እንደምወዳችሁ ልነግራችሁ እፈልጋለሁ። እወዳችኋለሁ፣ እወዳችኋለሁ ነው የምላችሁ። Artificial ያልሆነ፣ ማስመሰል የሌለበት፣ ምንም አይነት ለበጣ ውሸት የሌለበት በክርስቶስ ኢየሱስ ፍቅር እወዳችኋለሁ። እርስ በርሳችን ልንዋደድ ይገባናል። መንፈስ ቅዱስ የሚሰጠው ደስታ የሁል ጊዜ ዘላቂ፣ በምንም የመለዋወጥ ባህሪ የማይታይበት ነው። ምንም ምንም fluctuate የማያደርግ፣ ማንም ፊቱን ቢያዞርብህ፣ ማንም ነገር ቢቀይርብህ፣ ነገሮች እንደጠበቅካቸው ባይሄዱም አንተ ግን stable የሆነ ውስጥ የተቀመጠ አንተን ያረጋጋ፣ ሃሌሉያ፣ ውስጣችንን አረጋግቶ ያስቀመጠን በቤቱ የሚያኖረን አንድ የመንፈስ ቅዱስ ደስታ አለ። አረጋጋን። ምን እናርግ ታዲያ? የት እንሂድ? መሄጃ እንዳይኖረን አድርጎ አስቀመጠን። አንድ ሰው ሲናገር እግዚአብሔር ስፓናቶ አድርጎናል አለ። ምንድን ነው ታውቃላችሁ? ይሄ ጥርሱ የተሰበረ ብሎን ምንም የትም ጋር ሄደህ አትገጥምም። ኢየሱስ ጋር ብቻ መጥተህ እንድትገጥም ተደርጎ የተሰራ screw ነህ። በቃ በቃ አንተ ኢየሱስ ጋር ስትመጣ ብቻ ነው fit የምታደርገው፣ ለሌላ አትሆንም። ኢየሱስን ምንድን ነው ያደረገው ያ ሰው የካደው? ዶሮ ሶስት ጊዜ ሳይጮህ ምን ትለኛለህ? ትክደኛለህ ሲል እሳት ሊሞቅ ሄዶ ሲቀላቀል ይሄ ሰው ከነሱ ወገን ነው ተባለ። ማንነት፣ facial ማንነት ራሱ ያስታውቃል። በቃ አንተ የጴንጤ መሆንህ ታስታውቃል። የትም ብትሄድ አይቀበልህም ይሄ ዓለም። ስሙኝ፣ በጌታ መንፈስ ውስጥ ሆኜ አንድ ነገር ልንገራችሁ። የትም ብትሄዱ ዓለም አትቀበላችሁም። አርፋችሁ ተቀመጡ ጌታ ቤት። የጌታ ናችሁ እናንተ፣ የጌታ ነን እኔና እናንተ ወገኖች፣ ለማንም አይደለንም። ስለዚህ ለጌታ ከሆንክ ለጌታ ሁንና በቃ በደንብ ጴንጤ ሆነህ ኑር።
ኢየሱስ ጌታ ነው።
በደንብ በቃ ለኢየሱስ ለኢየሱስ ብላችሁ 24/7 ለኢየሱስ። ህይወታችን ንቁ ሆነን በምንኖርበት በምንመላለስበት ሰከንዶች፣ ደቂቃዎች፣ ሰዓታቶች ከጌታ ጋር እያወራህ ዋል። ባስ ላይ ብትሆን፣ ማንኛውም transport system ላይ ብትገባ፣ መኪና እየነዳ እየተራመድክ ኢየሱስ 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 እያልክ ዋል። ሐዘንህን የሚያስረሳ ጌታ ምንም መለዋወጥ የለበትም። መዝሙር 90 ቁጥር 14 እና 15 ላይ እኔ የምፈልገውን ሐሳብ ጠቅሳለሁ፣ ቤታችሁ አንብቡት። እዛ ጋር ምን ይላል? በዘመናችን ሁሉ ምን ይለናል? ደስ ይለናል። በምናችን ሁሉ? በዘመኔ ሁሉ። እስቲ በዘመኔ ሁሉ ደስ ይለኛል በሉ። ድገሙትና በሉት። በዘመኔ ሁሉ ምን ይለኛል? ደስ ይለኛል። ይቀጥልና መከራንና ክፉ ነገር ባሳየህን ፋንታ ምን ይለናል? ከኔ ጋር ናችሁ እንዴ? መከራንና ክፉ ነገር ባሳየኸኝ ፋንታ ምን ይለኛል? ደስ ይለናል። መከራን የጠገበ ክርስትናችን ውስጥ የተለያዩ መከራዎች አልፌያለሁ፣ ግን ረስቻቸዋለሁ። እውነት ዝም ብዬ እንደው ለመመስከርና እግዚአብሔርን ለማመስገን ስል አስታውሳቸዋለሁ። ግን ቁጭ ብዬ እንደዚህ በዚህ በዚህ አሳለፍከኝ፣ ይህን ይህን ውስጥ አስገባኸኝ፣ ይህን እያልኩ እንዳልቆጥር አድርጎ ፋይሉን በዛ መንገድ እንዳላስበው ዘግቶታል። ለመጽሐፍ ቅዱስ ሲናገር ያለፈውን መከራህን እንዳለፈው ውሃ ትረሳዋለህ። እሱ ባያስረሳን ኖሮ እኮ ፈረንጆቹ moaning ይሉታል አይደል? አጉረምራሚዎች እሱን እያሰብን በዚህ ውስጥ አሳልፈኝ አይረሳም እኮ ጌታ እያልን እንዳንኖር ያደረገን መከራን። ዮሴፍ ምንድን ነው ያደረገው? አንደኛውን ልጁን ሲወልድ ምናሴን፣ ምናሴ እኮ በቀላል በሌላ አማርኛ ሲገለበጥ ማስረሻ ማለት ነው። በአማርኛ ገልብጠ ነው ስናይ የአባቴን ቤትና መከራዬን ምን አደረገኝ? አስረሳኝ። የሚያስረሳ መንፈስ ይግባባችሁ። መስታወስ ያለብንን አናስታውስም። ይሄንን ነገር እንድናስታውስ የሚያደርግ spirit ነው እኮ፣ መንፈስ ነው። ነገር ያለፈ መንፈስ ነው። እውነት መንፈስ ነው። Reject አድርጉት፣ እንዳትቀበሉ። ነገሮች ሳይለወጡ አያችሁ፣ መንፈስ ቅዱስ የሚሰጠን ደስታ ነገሮች ገና ሳይለወጡ ሁኔታው ሳይለወጥ አንተ ምን ይላል? ደስ ይላል። ጳውሎስና ሲላስ በወህኒ ታስረው እግራቸው ከግንድ ጋር ተጠፍረው እልልልል እያሉ ያመሰግናሉ፣ ይደሰታሉ፣ ሃሌሉያ ይላሉ፣ ይጸልያሉ። ምን ይላሉ? እስር ላይ ታስረው የኔ ኢየሱስ መጣ። ድንገት ወደ መቅደሱ መጣና የወህኒውን መሰረት ምን አደረገው? አናወጠው። ከዛ በኋላ የእነሱ የሁለቱ የአገልጋዮቹን እስራት ምን አደረገ? በጠሰ። እዛ ውስጥ ያሉ እስረኞች በእነሱ ምክንያት በአንተ ምክንያት ሌሎች ይጎብኙ። በእናንተ ምክንያት building ኣችሁ ላይ ያለ እስራት ይበጣጠስ። እኔ ስጸልይ ምን እላለሁ መሰላችሁ? እኔ ውስጥ ያለው የክርስቶስ ኢየሱስ መንፈስ እዚህ building ውስጥ ያሉትን ሰዎች በእነሱ ውስጥ ያለውን መንፈስ dominate ያደርግላል። ወገኖቼ እንደዚህ ነው መጸለይ ያለብን። የምትረግጥበት፣ የምትገባበት፣ ልትበላ የምትገባበት ካፍቴሪያ ውስጥ ራሱ ተቀምጠህ መጸለይ አለብን። በውስጥ ያለው መንፈስ እዛ ውስጥ የተቀመጡትን ሰዎች dominate አድርጎ መዋጥ አለበት፣ ማሸነፍ አለበት። እኛ የያዝነው ኢየሱስ አሸናፊ እንጂ ተሸናፊ አይደለም። የሚለይ እንጂ የሚያወጣ እንጂ የሚያከብር እንጂ የሚያዋርድ አይደለም። ስለዚህ ነገሮች ሳይለወጡ በፊት የሚያስደስት ነው የመንፈስ ቅዱስ ደስታ። ከነገሮች መሆን ጋር ተያይዞ የምንደሰትበትም ደስታ አለ። ሰው ምን ሲል መጽሐፍ ቅዱስ ሮሜ 12 ቁጥር 15 ላይ ደስ ከሚላቸው ጋር ምን ይበላችሁ? ደስ ይበላችሁ፣ ከሚያለቅሱም ጋር አልቅሱ ይላል። ነገሮች በሚሆኑልን ጊዜ ለምሳሌ ስንቶቻችን እልል ብለን እዚህ ፊት ለፊቴ ቁጭ ብላ ታየኛለች። የዛሬ ስንት ዓመት እኔ በሰርግ የዳርናት መስፍኔንና ፍሬን ታሜ ሌሎችም ያገቡ ሰዎች የዳር ናቸው። በሰርግ ጊዜ ማዘን ይሆንላችኋል እንዴ? ኧረ በእናታችሁ ተናገሩ። እኔ በሰርጌ ጊዜ እዚህ ጋር አሞኛል።
ስስቅ፣ ሁሉም ሰው ስጨብጥ እንደስል፣ ከዛ የሆነች ተሰልፎ ነው የሚመጡባችሁ። እንኳን ጌታ ረዳችሁ፣ እንኳን ጌታ ረዳችሁ፣ እንኳን ጌታ ረዳችሁ ሲሉ አሜን አሜን ስንል እዚህ ጋር ያመኛል። ከዛ እናም ብዬ ትንሽ gap ሳገኝ እንዲህ አሻትና እንትን አስተካክለዋለሁ። ምክንያቱም ደስታ ነዋ። በደስታ ቀን ዝም ብለህ ራሻ ሆነ ብትቀመጥ ጥሩ አይደለም፣ ራሻ መስለህ። ስለዚህ በደስታ ቀን ደስ ነው የሚለን። ደስ የሚላቸው በሰርግ ቀን ልጅ ሲወለድ ደስ አላላችሁ? እነ እንትና ሲመጡ የሳቃችሁ ሰዎች ትወልዳላችሁ። የማይደርስ መስሏችኋል። መጽሐፍ ቅዱስ ሲናገር ሴት መውለጃዋ በደረሰ ጊዜ ምን ትላለች? ታዝናለች። ወዲያው ደግሞ ያ እንደው በቀረብኝ ያለችው ሴትዮ ከዛ በኋላ baby ያለ ሲመጣ baby ያለች ያየችው ትደሰታለች በልጇ። እግዚአብሔር እንዲህ ነው የሚለውጠው። ሃሌሉያ። ተጠንቀቁ። ዛሬ የሳቅ መንፈስ እንዳይወድቅ እዚህ ጉባኤ መካከል። ምርቃት በቀደም ዲዲዬ ተመርቃለች። በነገራችን ላይ ሄጄ ነበር ምርቃቷ ከአብዬ ጋር። በነገራችን ላይ በጣም በትልቅ ነጥብ አልፋ የተመረቀችውና እስቲ አጨብጭቡላት፣ ጌታ ስለረዳት ስሙ ይባረክ። እኔ ደግሞ ገና እሷ ጋር ደግሞ እንደ ዴቭ የምጠብቀው ነገር አለ። ቻንስለሯ እዛ ምርቃቱ ቦታ ቻንስለሯ ጥቁር ነችና ዲዲን ነበር የማየው። መሀል ላይ የተቀመጠችው ቦታው ሞልታ እዛ ካሉት ሰዎች top ነች ሴትዮዋ ስትነግረኝ። ትልቅ ቦታ ትደርሳለች እች ልጅ። ገና ጠብቃለሁ ደግሞ እሱን። እግዚአብሔር ይመስገን። ስለዚህ ሰው ሲመረቅ፣ ሰው ከበሽታው ሲፈወስ፣ ማቆ ማቆ ያለቀስንለት ሰው በቃ ጌታ ሆይ አታዋርደንም ብለን ያልነው ሞተ ሲባል ሕይወት ዘርቶ የተነሱ ስንቶች አሉ የተፈወሱ። እነሱ ሲፈወሱ የምስጋና ቀን ሁሉ ይዘጋጃል። ኢየሱስ ጌታ ነው እና ወዘተ ነገሮች ሲሆኑልን እናመሰግን። ደስታው በሁኔታዎች ላይ የተመሰረተ ሊሆን ይችላል። በዛው መጠን ደግሞ ቢሆንም ባይሆንም የሚደሰቱ ደግሞ አሉ። ስለሆነ አይደለም ነገር ስለተሳካ ዝም ብሎ ደስ ይለኛል፣ ያውቆታልና ልብ ያውቆታልና ልብ ያውቆታልና እዘምራለሁኝ ሌሊቱ እስኪነጋ አይደል? ስለሆነም ስላልሆነም አይደለም እኛ የምንዘምረው፣ እንዘምራለን። ኢየሱስ ጌታ ስለሆነ፣ የህይወታችን ማዕከል ስለሆነ፣ የዚህ ጉባኤ ማዕከል ስለሆነ፣ የአምልኳችን ማዕከል ስለሆነ ይመለካል። እሱ ዝም ብሎ ታመልካለህ። ዝም ብለህ አምልክ። ከዛ አንተ እያመለክ ነገር ይለወጣል። ስለ ደስታ በጥቂቱ ይህንን ያህል ከተመለከትን፣ አሁን ደግሞ እስቲ ስለ ሐዘን እንመልከት። ስለ ሐዘን ስናስብ ከላይ እንደተመለከትነው የደስታ ተቃራኒ ነው። ሰው ደስተኛ ካልሆነ በተቃራኒ ምንድን ነው የሚሆነው? ሐዘንተኛ ነው። ኢሳይያስ 61 ቁጥር 3 ላይ በአመድ ፋንታ አክሊልን፣ በለቅሶም ፋንታ የደስታ ዘይት፣ በሐዘንም መንፈስ ፋንታ የምስጋናን መጎናጸፊያ እሰጣችኋለሁ እሰጣችሁ ዘንድ ልኮኛል ይላል። አሁን እዚህ ጋር ተመልከቱ፣ በደንብ ስሙ። በሐዘንም ምን መንፈስ፣ ሐዘን መንፈስ ነው። ትቀበላላችሁ? የተወሰነ ሰው ነው አዎ ያለው። ስለዚህ እኔ እያዘንኩ እኖራለሁ፣ እኔ አትንካብኝ የምትሉ ትመስላላችሁ። ግን ሐዘን ምንድን ነው? መንፈስ። በሐዘን መንፈስ ፋንታ ይልና በዚህ ቃል መሰረት ሐዘን መንፈስ እንደሆነ ካየን እዚሁ ክፍል ላይ ሌላው ደስ እንዲለን እየተናገረ አልቃሾችን ምን አደርግልሃለሁ? አዘጋጃለሁ፣ አደርጋለሁ ይላል። አይጋጭም? ግን እዚህ ጋር የሚያሳየን በድሮ በአባቶቻቸው ዘመን በዛ ዘመን በእስራኤል ውስጥ አንድ እስራኤላዊ አመድ ላዩ ላይ ነስንሶ እየጸለየ እየተዋረደ ሲጸልይ ያ በእግዚአብሔር ፊት ራስን ምን ማለት ነው? የማዋረድ ምሳሌ ነው። ስለዚህ ለእስራኤል አልቃሾችን አደርጋለሁ ሲል በእስራኤል ውስጥ የሚመጣ እውነተኛ የሆነው ደስታ እንዲመጣ ሰው ህዝቡ በሱ ፊት በእውነተኛ መዋረድ ምን ማለት አለበት? መዋረድ አለበት። አያችሁ፣ እኔና እናንተ ውስጥ የሚገባው መንፈስ የደስታ መንፈስ ዝም ብሎ መጥቶ አይገባም። በእግዚአብሔር ፊት ራስን ምን ማለት አለብን? ማዋረድ፣ ለእግዚአብሔር መገዛት፣ ለእግዚአብሔር ክፍት መሆን አለበት። ስለዚህ ያ መንፈስ በእኛ ውስጥ መጥቶ ምን ይላል? ይቀመጣል። ያኔ በሐዘን መንፈስ ፈንታ የምን መንፈስ? የደስታ መንፈስ ቦታውን ይይዛል። ደስ ይለናል። ሰው ሊያዝንባቸው የሚችልባቸው ሁኔታዎችን እስቲ በህይወታችን ዙሪያ ካልሆኑልን ነገሮች የተነሳ እናዝናለን። ያልሆኑ ነገሮች መቼም ነፍ ነው። እዚህ ቤት ውስጥ ብዙ ነገር አለ። በጣም ዘርዝሩ ብላችሁ list ይዤ ብቆም እዚህ ጋር እንዲሆንላችሁ ጠይቃችሁ ፈልጋችሁ ያልሆነ ነገር የለም የለም እንዴ? ባጭር አማርኛ ራስሽ ባልሽው አፍሽ አሁን እሷ ወረቀት አላገኘችም፣ አቢ አላገኘችም፣ ብዙዎች አላገኛችሁም። በዛ ባልሆነው ነገር ግን ቢያዝኑ ኖሮ ተሰነካክለው ሄደዋል። እነዚህ ሰዎች እንዲሁ ሳይሆን ያስደሰታቸው መንፈስ በቃ ይሄ ደስታ ይጨምርባቸው ወንድሞቼ እህቶቼ። የኛ ደስታ በነገሮች መሆንና አለመሆን ላይ አይደለም። በህይወታችን ዙሪያ ካሉ ነገሮች ካልሆኑ ነገሮች የተነሳ ልናዘን እንችላለን። እንደ ክርስቲያን ግን ምን መሆን የለብንም? ማዘን የለብንም። በሰው ላይ መሪር ሐዘን መያዝ፣ ሰውን መቀየም፣ አዝኜብሻለሁ፣ አዝኜብሃለሁ። ሐዘኑ ደግሞ ምን መሪር ሐዘን ያንን ሰው ለማየት እስክጠሉ ድረስ ሰው በሰው ላይ ሊያዝን ይችላል። አንዳንዴ ደግሞ ሌላው በራሳችን ማንነት እኔ እንደው ምን አይነት ማረባ ሰው ነኝ፣ እኔ በራሴ ያዘንኩበት ብዙ ነገር አለ። ግን ጌታ ወይ ለምን እኔን ለምን እንደዚህ እንደሆነ አታረገኝም ብዬ አዝኛለሁ። ያዘንኩበት ጊዜ አለ። በራሳችን ማንነት ሁኔታ አንድን ነገር ማድረግ ሲያቅተን እዛው ስንደፋደፍ እዛው ታጥቦ ጭቃ ስንሆን እናዝናለን። መጽሐፍ ቅዱስ ማቴዎስ ምዕራፍ 6 ከቁጥር 25 እስከ 34 ውስጥ እችን ቦታ ፍቀዱልኝና ላውጣት። ሁላችሁም ብታወጣት ደስ ይለኛል። ማቴዎስ 6 ከ25 ጀምሮ እንዲህ ይላል። ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡ ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? ይልና ይቀጥላል። ስለ ነፍሳችሁ ስለምትበሉት፣ ስለ ሰውነታችሁ ስለምትለብሱ አትጨነቁ። እኛ ከሰማይ ወፎች እንደምንበልጥ፣ ነፍስ ደግሞ ከመብል እንደሚበልጥ፣ ሰውነት ደግሞ ከልብስ እንደሚበልጥ ይነግረናል። እስቲ አሁን መጽሐፍ ቅዱስ አትዩ፣ በታማኝነት አይኖቻችሁን ወደ እኔ ታደርጋላችሁ። አንድ ጥያቄ እጠይቃለሁ እዚህ ጉባኤ መካከል። እዚህ ክፍል ውስጥ አስቀድማችሁ የሚለውን ጥቅስ በትክክል የሚልልኝ እስቲ አትዩ ብያለሁ። እጅ በማውጣት ነው የምፈልገው። ክሪስ አንደኛ አውጥተሻል። እሺ፣ ሌላው እሺ፣ ሌላስ? እሺ፣ ተመሳሳይ ነው። ሌላ ማን ነው ያለው እዚህ? አባባ እሺ፣ ፓስተር በትክክል የመለሰው ፓስተር ነው። አያችሁ፣ ራሳችን ላይ ጭንቀት የፈጠርነው ይሄን ቃል ለረጅም ዘመን በተሳሳተ መረዳት ይዘን ሌላ ሁሉ ይጨመርላችኋል ተብሎ ተጽፏል እያለን ሊሰጠን የማይሰጠንን ነገር ሁሉ አምጣ እያለን እኮ እየኖርን ያለ ነው ማለት ነው። እዚህ ጋር ግን ምንድን ነው? ስለ ነፍሳችሁ ለምትበሉት፣ ለነፍሳችሁ ለምትበሉትና ከእንደገና ለሰውነታችሁ ስለምትለብሱት ስለዚህ ስለነኚህ ነው የሚለው መጽሐፍ ቅዱስ። Context ኡ የሚያወራው ስለነዚህ ሁለት ነገሮች ነው። ግልጽ ነው። ከዛ አልፈን ሄደን እኛ ራሳችን ላይ ጭንቀት ፈጥረናል ተብሎ ተጽፏል እያልን ይሄ ሁሉ ይደረግልሃል እያልን የትኛው ነገር እዛ ነገር ውስጥ እኮ እግዚአብሔር ላይገባ ይችላል። ስለዚህ በተሳሳተ understanding የምንጸልያቸው ስንት filter የሚደረጉ በእግዚአብሔር ቃል ወንፊት ተቀምጠው የምናጣራቸው ከ context ኡ ውጪ የምንጸልይባቸው ነገሮች መስተካከል አለባቸው ወገኖች። ለዚህ ነው ከዛ በኋላ ነገር ግን አስቀድማችሁ የእግዚአብሔርን መንግስት ጽድቁን ፈልጉ፣ ይህም ሁሉ ምን ይልላችኋል? ይጨመርላችኋል። የቱ? እዛ ላይ የተጠቀሱት ሁለቱ ነገሮች። ጭንቀትና ሐዘን ፈጠርን በዚህ ቃል መሰረት። ምሳሌ 15:13 ላይ ደስ ያለው ልብ ፊትን ያበራል፣ በልብ ሐዘን ግን ነፍስ ትሰበራለች። ደስ ያለው ልብ ምን ይላል? ፊትን ያበራል፣ በልብ ሐዘን ግን ነፍስ ትሰበራለች። የልብ ሐዘን ሲኖር ነፍስ ምን ይላል? ትጎብጣለች። ቀላል እኮ ነው። ሐዘን የተሸከመን ውስጡ ሐዘን ያለን ሰው በደንብ መለየት ይቻላል። ዘፍጥረት 37 ከ34 እስከ 35 እሱንም ማንበብ ፈልጋለሁ። ዘፍጥረት 37 34 እና 35 ላይ አዎ። ያዕቆብም ልብሱን ቀደደ፣ በወገቡም ማቅ ታጥቆ ለልጁ ብዙ ቀን አለቀሰ። ወንዶች ልጆቹና ሴቶች ልጆቹም ሁሉ ሊያጽናኑት ተነሱ። መጽናናት እምቢ አለ። እንዲህም አለ፣ ወደ ልጄ ወደ ሙታን ስፍራ እያዘንኩ እወርዳለሁ። አባቱም ስለ እርሱ አለቀሰ። እነዚያ የምድያም ሰዎች ግን ዮሴፍን በቃ በቂ ነው ይሄ። ዮሴፍ እዚህ ጋር ያዕቆብ ስለ ልጁ ስለ ዮሴፍ ምን ብሏል? እያለቀሰ ነው፣ እያዘነ ነው ያለው። ከቤት ወጥቶ ከሄደ ዘመን ቀናት ጊዜያት አስቆጥረዋል። ተንኮለኛ ወንድሞቹ ያችን በህብር ያማረችውን ልብስ ወስደው ለአባታቸው የአውሬ ደም አስነክተው አውሬ በልቶታል ብለው ልጄ በሕይወት የለም ብሎ እያለቀሰ ነው። በሐዘን ውስጥ ነው ያለው። በሐዘን ወደ መቃብር ምን እላለሁ? ወርዳለሁ። ግን ያዕቆብ በሐዘን ወረደ። እዚህ ጋር ላሳያችሁ የምፈልገው ነገር ያዕቆብ አላወቀም። በውሸት የተቀነባበረ ሴራ ነበር። አጋንንት እኛ ጋር የሚያመጣው እንደዚህ ነው። አቀነባብሮ አስመስሎ ትሞቻለሽ፣ እንዲህ ትሆናለህ፣ ያንተ ነገር አበቃ እ ስለ ቤተሰቦችሽ ሊሆን ይችላል፣ የተለያዩ ነገሮች ያንተ ነገር፣ ያንቺ ነገር፣ የቤተሰብህ ነገር እያለ እያሳየ wrong picture እያየን እናለቅሳለን። ያዕቆብ ያችን በህብር ያማረችውን ልብስ የገዛለት እሱ ነው። ያችን ልብስ አውሬ እንዲችም አልነካት፣ አውሬ ወንድሞቹ እንጂ። እግዚአብሔር ከዚህ ይጠብቀን። በሐሰተኞች፣ በተንኮለኞች፣ በሴረኞች የተቀነባበረ ክፉ ነገር እኛ ጋር ወገኖች ቀስቱ ይዞራል። እኔ ጋር አይደርስም፣ የእናንተን አላቅም፣ አይደርስም። እግዚአብሔር ያዶለድመዋል። እግዚአብሔር ዳዊት ሲናገር የሚፈሩትን ምልክት ሰጥቶ ምን አደረጋቸው? አስመለጣቸው። እግዚአብሔር ስንቴ ዞር አደረገን፣ ሐዘን እንዳያገኘን። ሰይጣን በያዕቆብ ላይ ይህንን ያደረገው ልጁ በሕይወት እያለ እንደሌለ። አንደኛ ሳሙኤል ምዕራፍ 1 ቁጥር 15 ላይ ደግሞ እኔስ ልቧ ያዘነባት ምንድን ነኝ? ሴት ነኝ። ማናት? ሐና። ሐኒ፣ አንቺ ሐኒ ማለት ነው። አትዘኝ። በቀደም የነገርሽኝ ነገር አለ። ቤተሰቦቿ በጣም በሐዘን ተቸግረዋልና ልንጸልይላታለን። እግዚአብሔር ሐዘኑን ይንቀልላቸው። ሐዘን በጣም መጥፎ ነገር ነው፣ ከባድ ነው። ሐዘንን ማስረሳት የሚችል ጌታ ብቻ ነው። እኔስ ልቧ ምን ያለ ያዘነባት ሴት ነኝ። ኤሊ ግን አንዳንድ ጊዜ ያያችሁ አገልጋዮች ልንጠነቀቅ ያስፈልጋል። የማይገባ ነገር ተናገራት። ይሄ ስካርሽ እስከ መቼ ነው ይባላል። ሳሙኤል እኮ የተሳሳተባቸው ቦታዎች አሉ። እኛ እንትን አንልም፣ አምልኮ አናቋርጥም፣ እኛ አምልኮ አንረፍቅም እና ብሎ ኤልያ ሰውነቱ በቃ ይሄ ያማረ ይሄ ነው የሚሆነው ብሎ እሱን እየቀባ አንድ አለ። እግዚአብሔር ግን እየመጣ አይደለም፣ ጣልቃ እየገባ ሃሌሉያ፣ እግዚአብሔር ጣልቃ ይግባል አይደለም እያለ ሲመልስ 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 ከዛ አባትየው አንድ ብላቴናው ልጅ አለኝ፣ እሱም ወዴት ሄዷል? ከብቶች ጥበቃ ሄዷል። ታዲያ አስመጣው አለው። ሲመጣ የጌታ መንፈስ እሱ ነው ቀባልኛል፣ እሱ ነው ይባልላችሁ ወገኖች። ዳዊት እንደ ልቤ የሆነልኝን የእሴይን ልጅ ዳዊትን ምን አልኩት? አገኘሁት። ከእግዚአብሔር ጋር መገኘት፣ ለእግዚአብሔር መገኘትም በእግዚአብሔር ፊትም መገኘት ይሁንልን። ሁለቱ ይለያያሉ። ስለዚህ ይሄ ካህን እችን ሴት ልቧን አሳዝኗት ነበር። እኔ ልቧ ምን ያለብኝ ሰው ነኝ፣ ያዘነባት ሴት ነው።
አንደኛ ሳሙኤል ምዕራፍ 2 ቁጥር 1 ላይ ሐናም ስትጸልይ እንዲህ አለች፣ ልቤ በእግዚአብሔር ጸና። ልቧ ምን ያለ ሰው ነበረች? ያዘነ ሰው ነበረች። ግን እግዚአብሔር በተናገራት ባሰባት ጊዜ ግን ልቤ በእግዚአብሔር ምን አደረገ? ጸና። ከፍ ከፍ አለ። በእግዚአብሔር ልቤ በእግዚአብሔር ጸና፣ ቀንዴ በእግዚአብሔር ከፍ ከፍ አለ፣ አፌ በጠላቶቼ ላይ ተከፈተ። በማዳንህ ምን ብሎኛል? ደስ ብሎኛል። ያዘነው ልቧ በደስታ ተቀየረ። ለዚህ ነው ለቅሶ ማታ ቢሆንም ጠዋት ግን ምን ይሆናል? ደስታ ይሆናል። ነህምያ ላይ ምዕራፍ 2 ከቁጥር 1 እስከ 2 ላይ አሁን ጊዜ ለመቆጠብ እናንተ አንብቡት። በዚህ ክፍል ደግሞ ነህምያን ስንመለከት እሱ በምርኮ ሄዷል። ሌላ ሀገር ነው ያለው። ሰዎች ከሀገር ቤት ሲመጡ ማለት ነው። አሁን ከኢትዮጵያ ሰዎች ሲመጡ ደስ ይለናል አይደል? እንዴት ነው ማሚ፣ እንዴት ነው ማዘር፣ ኢትዮጵያ እንዴት ነው? አይ አሁንማ ያለው ሁኔታ ምናምን ይሉናል። ስለ ህዝቡ እንጠይቃለን፣ ስለ ሀገሪቱ፣ ስለ አዲስ አበባ እንጠይቃለን። እንዴት ነው ወደ ክፍለ ሀገርስ አሁን ቀላል ነው ምናምን እያለን እንጠይቃለን አይደል? ነህምያ ስለ ኢየሩሳሌም፣ ስለ ህዝቦቿ፣ በምርኮ ስላሉት፣ ስለ ቅጥሮቿ ይጠይቃል። ነህምያ በነገራችን ላይ የሸክም ሰው ሁልጊዜ ይጠይቃል። የሸክም ሰው ሁልጊዜ ይፈልጋል። ሸክም ሲኖረን where is እንትና የት ሄደ አላየሁትም። በነገራችን ላይ አገልጋይ መሆን አይጠበቅባችሁም። እርስ በርሳችሁ ተፈላለጉ። ከጉባኤ ውስጥ ሰዎች ስታጡ አይናችሁ እየተንከራተተ እነዛን ሰዎች ይፈልግ። መፈለግ በራሱ አንድ እንትን ነው፣ ፈውስ ነው። ነህምያ ይጠይቃል። ነገር ግን በዚህ ክፍል ውስጥ ስትመለከቱ በፊቱ ያለ ሐዘን እኖር ነበር። በማን ፊት? በንጉሱ ፊት። በንጉሱ ፊት ጠጅ አሳላፊ ነው፣ አስተናጋጅ ነው። ግን ያለ ሐዘን ነበር የሚታየው። አሁን ግን በሚሰማው ነገር፣ ስለ ኢየሩሳሌም በሚያደምጠው ነገር እየጎበጠ እየጎበጠ ነፍሱ በሐዘን እየተሞላች ልቡ በሐዘን እየተሞላ እየተዋጠ መሄድ ጀመረ። በፊት ያለ ሐዘን ነበርኩኝ። በቁጥር 2 ላይ ስንመጣ ግን ሳትታመም አለው ንጉሱ፣ ሳትታመም ፊትህ ለምን አዘነ? ይህ የልብ ሐዘን ነው እንጂ ሌላ ነገር አይደለም። አያችሁ፣ የልብ ሐዘን ያስታውቃል። ውስጣችን ስናዝን ንጉሱ አወቀ በሱ ላይ ያለውን ሐዘን። በምዕራፍ 1 ላይ እንደምንመለከተው የዳኑትንም ከምርኮ የተረፉትንም የአይሁድ ነገር የኢየሩሳሌምን ነገር ጠየቅኳቸው ይልና ነህምያ ጠያቂ ብቻ አልነበረም። ቁጥር 4 ላይ ይህንም ቃል በሰማው ጊዜ ይላል ተቀምጬ ምን አደረኩኝ? አለቀስኩ፣ አያሌ ቀንም አዝን ነበር፣ በሰማይም አምላክ ፊት እጾምና ጸልይ ነበር። ማዘን በብቻው በቂ አይደለም ወገኖች። መጽሐፍ ቅዱስ ሲናገር የእግዚአብሔር ሐዘን ወደ ምን መርቶናል ይላል? ወደ ንስሐ መርቶናል ይላል። የዓለም ሐዘን ግን ወደ ሞት መራቸው ይላል። እግዚአብሔር በውስጣችን የሚያመጣው ሸክም ሐዘን ወዴት ነው ሊድ የሚያደርገን? ወደ መንበርከክ፣ እግዚአብሔርን ወደ መፈለግ፣ ምርኮ ወደሚመለስበት፣ ነገራችን ወደሚለወጥበት ቦታ ጋር ይወስደናል። ከዛ ነገራችን መለወጥ ይጀምራል። ነህምያ ጋር የሆነው ይሄ ነው። ዘፍጥረት 37 ቁጥር 35 ይህንን ተናግሬዋለሁ። እንግዲህ እነዚህን የሚያህሉ ክፍሎች ሰው የሚያዝንባቸው ሁኔታዎች በጥቂቱ ከተመለከትን ይሄ በልባችን ስለሚኖረው ሐዘን መፍትሄው እንዴት ነው የምናገኝለት? መጽሐፍ ቅዱስ ሲናገር በጣም ጨርሻለሁ፣ ማጠቃለያ ላይ መጽሐፍ ቅዱስ ሲናገር በምሳሌ 19 ቁጥር 21 ላይ ምን የሚል ቃል አለ? በሰው ልብ ብዙ ሐሳብ አለ ይላል፣ የእግዚአብሔር ምክር ግን እርሱ ይጸናል። አያችሁ፣ ለዚህ ነው የእግዚአብሔር ያልሆኑ ምክሮች ውስጣችን ገብተው በጥብጠውናል። ልክ እንደ ተመረዘ ምግብ ሰው የማይሆን ምግብ ሲበላ እንደሚያመው የእግዚአብሔር ሐሳብ የሌለበት ነገር ሲመጣ ልብን ሁልጊዜ ይጎዳል። በልባችን ውስጥ ፈውስ አያመጣም። እነዚህን ሐሳቦች ደግሞ በአንደኛ ነገሥት ምዕራፍ 8 ከቁጥር 39 እስከ 40 ያለውን እናንተ ስታነቡ አንብቡት። እኔ ግን የምፈልጋትን ነገር ነው ኮት ያደረግኳት። አሁን እነዚህ ከእግዚአብሔር ውጪ የሚገቡ ሐሳቦችን ምን ይለናል? አንተ ብቻ የሰውን ልጆች ሁሉ ልብ ምን ትላለህ? ታውቃለህ። በልባችን ውስጥ ያለውን እግዚአብሔር ያውቃል። በቆሮንቶስ ላይ ምን ይላል? በሰው ልብ ውስጥ ያለውን ከራሱ ከሰውየውና ከእግዚአብሔር መንፈስ በስተቀር የሚያውቅ የለም። ስለዚህ አንተ ብቻ የሰውን ልጆች ልቦና ምን ትላለህ? ታውቃለህ። እኔ ውስጥ ልቤ ውስጥ ያለውን ነገር ያውቃል እግዚአብሔር። ቤትም ብሸሸግ እንጦሮጦስ ብገባ እግዚአብሔር ያውቀዋል። ሐሳባችን በእግዚአብሔር ዘንድ ይታወቃል። ምሳሌ ምዕራፍ ቁጥር 23 ጋር እንደዚህ እግዚአብሔር እንግዲህ ይህንን ሁሉ ሐሳብ የእግዚአብሔር ብዙ ሐሳቦች በሰው ልብ ውስጥ የሚመጡ ከሆነ፣ የእግዚአብሔር ሐሳብ በእኛ ውስጥ የሚጸና ከሆነ፣ እግዚአብሔር በሰው ልጆች ልብ ውስጥ ያለውን ሐሳብ የሚያውቅ ከሆነ ምን እናድርግ? ምሳሌ ምዕራፍ 4 ቁጥር 23 ላይ ምን ይላል? አጥብቀህ ልብህን ምን በል ጠብቅ። የህይወት መውጫ ከየት ነው? ከእርሱ ነውና። ስለዚህ ልባችን አፌክት ተደረገ ማለት መንፈሳዊ ህይወታችን ሽባ ሆነ ማለት ነው። መንፈሳዊ አቅማችን ሲመታ የመጸለይ፣ የመደሰት፣ የመቀደስ፣ የማገልገል፣ ወደ እግዚአብሔር ቤት መጥቶ የማምለክ ነገር ይመታል። ሐዘን አስሮ መንፈስ ነው ብያችኋለሁ። ሐዘን ብዙዎችን ከእግዚአብሔር ጉባኤ ነጥሎ የሚያወጣ ነገር ነው። ወገኖቼ ቢገባን ዛሬ እግዚአብሔር ታላቅ ፈውስ እዚህ ጉባኤ ላይ አውርዷል። ቀጥሎ ልጄ ሆይ፣ ምሳሌ ምዕራፍ 23 ቁጥር 26 እንዲህ ይላል፣ ልጄ ሆይ ልብህን ምን በለኝ ስጠኝ። የኔና የእናንተ የህይወት አቅጣጫ የጀመረው ኢየሱስ ክርስቶስን እንደ ግል አዳኛችን አድርገን ስንቀበል ልባችንን ሰጥተን የጀመርነው ግን ነን ወይ? እንደተሰጠ ነው። ልባችን በእግዚአብሔር ተይዟል። ለእግዚአብሔር ዕለት ዕለት መስጠት አለብን። ልባችን ና በልቤ ዙፋን ላይ፣ ና በልቤ ዙፋን ላይ ንገስ ማለት አለብን። ልባችንን እንድንጠብቅና እንድንሰጥ እግዚአብሔር ይፈልጋል። መጠበቅ አለብን በእግዚአብሔር ቃል፣ በእግዚአብሔር መንፈስ። በመጨረሻም የዚህ የልባችን ጠባቂ ማን እንደሆነ ይናገራል። ፊልጵስዩስ ምዕራፍ 4 ቁጥር 6 እና 7 ላይ ይህንን ሐሳብ ተናግሬ ጨርሳለሁ። ጌታ ቅርብ ነው ይለናል። በጸሎትና በምልጃ ከምስጋና ጋር ነገራችሁን ወደ እግዚአብሔር ምን በሉ አቅርቡ እንጂ በአንዳች ነገር ምን አትበሉ አትጨነቁ ይላል። አይምሮንም ሁሉ የሚያልፍ የእግዚአብሔር ሰላም፣ ይሄ ነው ነጥቡ። አይምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በማን በክርስቶስ ኢየሱስ ይጠብቃል። ጠባቂው እሱ ነው። ለዚህ ነው ልብህን ለእግዚአብሔር ስትሰጥ፣ ልባችንን ለክርስቶስ ስንሰጥ፣ ልባችንን የሚጠብቅ የልባችን ዘበኛ ሆኖ የሚቆመው ኢየሱስ ነው። No አትገባም፣ ይህንን ሐሳብ ወደ ልጅ አታስገባም እያለ filter እያደረገ እያጣራ ወደኛ የሚያስገባው እሱ ነው። እግዚአብሔር የተመሰገነ ይሁን።
አንድ ቃል ተናግሬ እንጸልያለን፣ ጨርሳለሁ። መዝሙረ ዳዊት መዝሙረ ዳዊት 55 ቁጥር 22፣ ትካዜህን በእግዚአብሔር ላይ ጣል፣ እርሱም ይደግፋል፣ ለጻድቁም ለዘላለም ሁከትን አይሰጠውም። ሁላችንም እስቲ እነሳና አጠገብ ላጠገብ ያለውን ሰው በጌታ በኢየሱስ ስም ብላችሁ ያዙና እንጸልያለን።